ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ የምናቀርብላችሁ አሁን እንግዲህ ጊዜው ክረምት እንደመሆኑ የተለያዩ ተማሪዎች እንዲሁም ደግሞ የተለያዩ ሰዎች ራሳቸውን ለማዝናናት እንግዲህ ዋናን ይመርጣሉ። በዛሬ ፕሮግራማችን እንግዲህ የዋና ገንዳ የት እንደምታገኙ፣ ዋጋውን፣ አይነቱን የምናሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ተመልካቾቻችን፣ እንግዲህ አሁን የምንገኘው ልደታ አካባቢ በሚገኘው LD Park and Pool Center ውስጥ ነው። የተለያዩ አይነት ዋናዎችን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እስኪ እንታወቅ፣ እንዲሁም ደግሞ አሁን ያለንበትን አድራሻ የምንገኝበትን ቦታ ንገርልን።
እሺ፣ ይትባረክ ገብረመድህን እባላለሁ። ያለነው ልደታ ስማርት ፓርክ ውስጥ ነው።
መልካም። እኛም እንግዲህ ዛሬ እዚህ የመጣነው እንግዲህ አሁን ላይ ክረምት ነው፣ ብዙ ሰዎች ራሳቸውን refresh ማድረግ ይፈልጋሉ ምናምን እና የመዋኛ ገንዳውን አይነቱን ለመመልከት ነው። በዋነኝነት ግን እዚህ ፓርክ ላይ ሲመጡ ምን ምን ነገሮችን ያገኛሉ የሚለውን ነገር ጠቅለል አድርገህ ብትነግረን።
እሺ፣ እኛ ፓርክ ሲመጡ ብዙ አገልግሎቶችን እንሰጣለን። ለምሳሌ የልጆች መጫወቻ አለን፣ የተለያየ አይነት የዋና ገንዳ service እንሰጣለን። የተለያዩ ሬስቶራንት አለን። Fast food የሚያቀርቡ ትናንሽ እንትኖችም አሉ። የሻወር አገልግሎት እንሰጣለን። እነዚህን አገልግሎቶች እኛ ጋር ያገኛሉ።
መልካም። ስመለከተውም ሰፋ ያለ ነው፣ ብዙ ነገሮችን አጠቃሎ የያዘ ነው እና በእርግጠኛ ትኩረት የምናደርግበት swimming pool ላይ ቢሆንም ነግረናል ያለውን ነገር። እዚህ ሲመጡ ምን ምን ነገሮች ያስፈልጓቸዋል ከሚለውን ጀምር።
እሺ፣ ዋና ጋር እኛ ጋር service ለማግኘት የሚመጡ ሰዎች የዋና cap እና የዋና ልብስ እኛ ጋር mandatory ነው። በብዛት ሰው የማያሟላው የዋና ኮፍያ እኛ ጋር እዚህ ግዴታ ነው።
እነሱ ይዘው ነው የሚመጡት ወይስ ከዚህ ነው የሚያገኙት?
ከዚህም ማግኘት ይችላሉ፣ ራሳቸውም ይዘው መምጣት ይችላሉ። እኛ ጋር ሱቆች አሉ። የዋና ልብሶችን፣ የዋና ትጥቆችን፣ ሁሉንም ነገር ከኛ ማግኘት ይችላሉ በተመጣጣኝ ዋጋ። ስለዚህ ይህን ነገር አሟልተው መምጣት ይችላሉ።
አለባቸው። መልካም። እንግዲህ መጀመሪያ እዚህ ከመጡ በኋላ ቀጥታ ምንድን ነው የሚያገኙት? ሌሎች ነገሮችን ካሉ ንገረን።
እሺ፣ ቀጥታ እኛ ጋር ሲመጡ reception አለ። Reception ኣችን ያገኛሉ። ከዛ የዋና ትጥቅ ካላሟሉ የዋና ትጥቅ መሸጫ አለ። ከዛ ገዝተው መጠቀም ይችላሉ። ከዛ በኋላ locker ኦች አሉን። ሰፋፊ locker ኦች፣ ብዛት ያላቸው locker ኦች አሉ። እነሱን መጠቀም ይችላሉ። ከዛ በኋላ ሻወር አገልግሎት በውስጥም አለን፣ ከውጭም ደግሞ ከዋናው ገንዳ አጠገብም አለን። ሁለቱንም መጠቀም ይችላሉ። ሙቅም ቀዝቃዛ
ነው ወይስ መጀመሪያ ግዴታ ከመግባታቸው በፊት ሻወር መውሰድ ይኖርባቸዋል?
ከመግባታቸው በፊት ሁሉም ተጠቃሚ፣ ዋና ተጠቃሚ የግድ ሻወር መውሰድ አለበት። እኛ ጋር እንደዚህ አይነት ህጎች ነው።
አንዴ ሲመጡ እስከ ምን ያክል ሰዎችን መስተናገድ ይችላሉ? ለምሳሌ locker ኦችም ሊሆኑ ይችላሉ። እዛ እስከ ገብተው እስከ ምን ያክል ጊዜ ይቆያሉ?
Time የሚቆዩበት time የተገደበ time የለም። እኛ ጋር እስከፈለጉት ድረስ መቆየት ይቻላል። Locker ም ደግሞ ብዛት ያሉ locker ኦች አሉ። ስለዚህ ምንም ችግር የለም። የ locker
ሲመጡ ቀጥታ ምንም የሚስተጓጎሉት ነገር የለም። ሁሉንም service ማግኘት ይችላሉ።
ነገር የለም።
መልካም። እሺ፣ ሻወሮቹስ እንዴት ነው ያለው ነገር? እዚህ ከመጡ ካስቀመጡ በኋላ ቁልፋቸው ራሳቸውን ይዘው የሚመጡት ወይስ እዚህ ቁልፍ አላቸው?
ቁልፍ ራሳችን ነው የምንሰጠው። Locker ኣቸውን ከቆለፉ በኋላ ራሳቸው ይዘው ሄደው ዋና ገንዳ ከዋኙ በኋላ ሲወጡ የራሳቸውን ቁልፍ ይዘው መጥተው ነው locker ኣቸውን እንትን የሚሉት። ብዙ እንትን አለ፣ ሻወሮች አሉ። በውስጥም በውጭም እንዳልኩሽ ሙቅና ቀዝቃዛ ሻወር አለ። ስለዚህ እሱን መጠቀም ይችላሉ።
በፈለጉት አማራጭ ማለት ነው።
በፈለጉት አማራጭ።
መልካም። አሁን እንግዲህ ክረምት ነው፣ ብዙ ተማሪዎች እንግዲህ ቤት ነው ያሉት፣ ለመዝናናት ሊመጡ ይችላሉ እና ቀድመው ማስያዝ ያለባቸው ወይስ ደግሞ በፈለጉበት ጊዜ ብዙም ሆነው ቢመጡ መስተናገድ ይችላሉ?
አይ፣ ቀድሞ ማስያዝ አይጠበቅባቸው። በፈለጉት time በፈለጉት ጊዜ መጥተው እንትን ማለት ይችላሉ። ብዛት ያላቸውም ሰዎች ቢመጡ ችግር የለውም። እሱን handle ማድረግ የሚችል locker ኦች ሰፋፊ ያሉን፣ ብዙ locker ኦች አሉን። ገንዳችንንም በኋላ ታዩታላችሁ፣ በጣም ሰፊ ነው። ስለዚህ ምንም እንደዚህ አይነት ችግር አይፈጠርም።
እሺ፣ እንግዲህ የአንድ ቀን ሲሆን ወይ ደግሞ weekend ላይ ሲሆን ያለው ሁኔታ ምን ይመስላል? ሰው በብዛት የሚበዛበት ጊዜ የትኛው ነው?
ቅዳሜና እሑድ ላይ ሰዎች በዛ ይላሉ። ከሰዓት በኋላ ሰው በዛ ይላል።
ከስንት ሰዓት ጀምሮ ክፍት ነው ግን?
ከጠዋት 12 ሰዓት ጀምሮ ክፍት ነው ገንዳችን።
እስከ ስንት ሰዓት ይጠናቀቃል?
እስከ ማታ 1 ሰዓት ድረስ።
ክፍት ነው ማለት ነው።
ክፍት ነው።
መልካም። አሁን ደግሞ ወደ swimming pool ኡ ጋር እንሂድና ደግሞ ያሉትን ነገሮች ብንመለከት ደስ ይለኛል።
ይቻላል።
ሰላም፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
እስኪ እንታወቅ።
ሙሉቀን እባላለሁ። የልደታ ስማርት ፓርክ swimming coach and life guard ነኝ።
እኛም እንግዲህ ዛሬ እዚህ የመጣነው የተለያዩ አይነት እንግዲህ አሁን ላይ ክረምት እንደመሆኑ ብዙ ተማሪዎች ይመጣሉ፣ ብዙ ሰዎችም ደግሞ ራሳቸውን refresh ለማድረግ ዋናዎችን ይፈልጋሉ እና እዚህ ያለውን ገንዳው ለመመልከት ነው። እና በዋነኝነት እዚህ ምን ያክል ነው ጥልቀቱ፣ ውሃውስ ምን ቀዝቃዛ ነው ወይስ ሙቅ ነው የሚለውን ነገር።
እሺ፣ አመሰግናለሁ። ገንዳችን እንደምታዩት ይህን የሚያክል ስፋት ያለው ገንዳ ነው። ገንዳችን 24 ሰዓት recycle system አለው፣ ማሞቂያ system አለው። እነሱን ትንሽ ቆየት ብለን በኋላ አሳያችኋለሁ። ውሃው ሙቅ ነው። ስትወጪ ያው ንፋስ ስለሚያገኝሽ ንፋሱ ነው የሚያቀዘቅዝሽ እንጂ ገንዳችን አዎ። እና አሁን ተማሪዎች አሉ፣ እንደምታውቁት ክረምት ላይ ነው፣ summer camp አለ። ብዙ ተማሪዎች አሉን። እንደገና በቀን ለመዝናናት የሚመጡ ሰዎች ብዙ ሰዎች አሉ። ያው ይህን ሁሉ ሰው አቻችለን እያስተናገድን እንገኛለን። የገንዳችን ርቀት depth ኡ 40 ሜትር ነው። ወደ ጎን 20 ሜትር ነው። እችኛዋ 25 ሜትር ናት። ለውድድር ብዙ ጊዜ የምንጠቀምበት እዚህ ጋር ነው። ብዙ team ኦች ይመጣሉ። እነዚህ ኤምባሲ ላይ የሚሰሩ ፈረንጆች፣ የውጭ ትምህርት ቤቶች ላይ ምናምን የሚሰሩት እነዚህ አብዛኞቹ ነጮች እዚህ ላይ ነው የሚሰሩት። እኛ ጋር አሁን ክረምት ስለሆነ ሂደው ነው። Otherwise እንዳልኩሽ 40 ሜትር ነው ጥልቀቱ፣ እዚህ ጋር 4 ሜትር ነው። እዛ ጫፍ አካባቢ ደግሞ የምታየው ሰው የበዛበት አካባቢ ላይ ሜትር ከ40 ነው። የልጆች ገንዳ ደግሞ እዚህ ውስጥ አለ ለብቻው። ተማሪዎች አሁን ስናስተምር እዚህ ጋር የተወሰነ ቀን አንድ 3 ቀን ካሰራን በኋላ ነው አሪፍ ቆንጆ መዋኘት ሲጀምሩ እዛ ጋር መዋኘት የምናስጀምረው ማለት ነው።
ስለዚህ እንደመጡ ያው train የሚያደርጉት እዛች ጋር፣ ከዛ በደንብ train ካደረጉ በኋላ ወደዚህ ይመጣሉ ነው።
ወደዚህ ይመጣሉ።
እዛ ጋር ጥልቀቱ ምን ያክል ነው?
እዛ ጋር የምናስተምርበት ጋር የአዋቂዎች የምናስተምርበት ሜትር ከ40 ነው። የትንሿ ገንዳ 80 ሳንቲም ናት። 80 ሳንቲም ናት። አሁን እነሱ የምታያቸው ትንሿ ገንዳ ውስጥ ለምደው ነው አሁን እዚህ ድረስ የመጡት።
ለመልመድ አሁን ለምሳሌ የማይችል ሰው፣ ያው አብዛኛው ሰው ላይችል ይችላል እና እዚህ መጥተው ለመለማመድ ተለማምዶ ደግሞ ብቁ ለመሆን ምን ያክል ጊዜ ያስቆጥራል?
ቆንጆ ጥያቄ ነው። አሁን አብዛኛዎቹ ከ10 ቀን የሚያልፍ አይኖርም። አብዛኛው ሰው ከ10 ቀን አያልፍም። ሴቶቹ ደግሞ ቀለል ይላሉ። ሴቶቹ 3 ቀንም 4 ቀንም ቆንጆ ናቸው። ለምን ምንድነው ወንዶቹ ላይ ጠንከር የማለት ነገር አለ። አጥንታችንን በዛ ላይ ይመዝናል ትንሽ እና ሴቶቹ ላይ ግን ምንድነው ፍርሃት አለች። ያቺ ፍርሃት ስትወገድ ግን በቀላሉ ሰውነታቸው flexible ስለሆነ አዎ፣ ተከታታይ መሆን አለበት።
በተከታታይ 3 ቀን ነው ወይስ?
10 ቀን የሚሆን 3 ቀን የሚሆን ተከታታይነት ይፈልጋል። አንድ ወንድም ሲጀምር ለምሳሌ 7 ቀንም 6 ቀንም ሊፈጅበት ይችላል፣ 10 ቀንም ሊፈጅበት ይችላል። ግን ያ መሆን ያለበት ተከታታይ መሆን ያለበት።
ስለዚህ እዛ ውስጥ በደንብ ከሰለጠኑ በኋላ ነው ወደዚህ የሚመጡት እና እዚህ ውስጥ ከገቡ በኋላ በደንብ coach ይደረጋሉ። ለምሳሌ ያው አንዳንድ ጊዜ እንትን ሊፈጠር ይችላል እና እዚህ ባለው ነገር።
አዎ፣ ምንድነው የምናደርገው? አሁን እዛ አቅማቸውን ካየን በኋላ እዛ ቅርቡ ላይ መዋኘት ሲጀምሩ እዚህ ላይ እናመጣቸዋለን። ይሄኛው ስምጠት ስላለው more ያግዝሻል፣ support ያደርግሻል። አሁን ሰው በተለምዶ የምናውቀው ቅርቡ ቦታ ነው አይደል የሚከብድ የሚቀለው፣ ይሄ ስምጥ ደግሞ ከባድ ነው የሚመስለን። ነገር ግን እዛ ይከብዳል፣ እንደውም እዚህ ጋር ይቀላል። ለምን? እንዴት? ጥሩ ጥያቄ። ውሃው በሰመጠ ቁጥር የመሸከም አቅሙ ይጨምራል። Gravity እየጠፋ ይሄዳል። So እዛች ጋር ትንሽ የሚሞክረውን ሰው እዚህ ጋር ስታመጪው በቀላሉ መዋኘት ይችላል። እና አንዱ ለቀን አብረናቸው ከዚህ እናስወስዳቸዋለን።
ስለዚህ ከከባዱ ነው የሚጀምሩት ማለት ነው።
Almost አይ እዛ ትንሽ እጅና እግር coordinate ማድረግ ያለባቸውን breathing system እዛ ይሰራሉ። ከዛ በኋላ ግን distance ላይ ነው የምንጫወተው። ለምሳሌ እዛ ብዙ distance መሄድ የማይችለውን ሰው እዚህ ጋር ስታመጪው የተሻለ መሄድ ይችላል። ለምን አንደኛ ራሱን ለማትረፍ መቆሚያ ነገር የለም፣ ራሱን ለማትረፍ ይሄዳል። ሁለተኛ ደግሞ ምንድነው እንዳልኩሽ ውሃው gravity ስለማይኖረው የመሸከም አቅሙ ይጨምራል። በዛ መልኩ ማለት ነው።
መልካም። አሁን አንተ እንግዲህ coach ነህ፣ trainer ነህ እና እንግዲህ ከዋና ጋር በጣም ብዙ ጥቅሞችን ሰዎች ብዙ ይናገራሉ፣ ብዙዎችን ያውቃሉ እና ለማያውቁ ሰዎች እንግዲህ ከጥቅሞቹ ትንሹን እንኳን ብትነግረን።
አዎ፣ ዋና በጣም ብዙ ጥቅም አላቸው። አሁን አብዛኞቹ ሰዎች እንደውም አሁን ላይ ትላልቅ ሰዎች ምንድነው እየተጠቀሙ ያሉት እንደ ስፖርትነት ነው የሚሰሩት። ያ ስፖርትነትም ከዶክተር ታዞላቸው ነው። ለምሳሌ ጂም ገብቶ መሮጥ የማይችል፣ ጂም ገብቶ ብረት ማንሳት የማይችል፣ squat የሚከብደው ሰው ዋና ነው የሚታዘዝለት። ለምን ውሃው ላይ ሲሆን ሰውነቱ ቀላል ነው በቀላሉ። ለምሳሌ እዚህ መራመድ የማትችይውን መራመድ የከበደ ሰውዬ ውሃ ውስጥ ሲሆን ግን even ዝለል ብትይው ራሱ በቀላሉ ይዘላል። ለምን አብዛኛውን body ሽን ውሃው ነው የሚሸከመው፣ በአንቺ የምትሸከሚው አይኖርም። እና አንደኛ ለጤና ይጠቅማል፣ ሁለተኛ የልብ ምትሽን ያስተካክላል፣ ሶስተኛ አተነፋፈስ ስርዓት፣ ይሄ መጨናነቅ stress ያለበት ሰው ለመዝናናት፣ ህይወትን ለማትረፍ፣ አንድ ነገር happen ቢያደርግ ለማትረፍ እሱም ትልቁ ጥቅም ነው።
ብዙ መሰላል።
በተጨማሪ በጣም ብዙ ጥቅሞችን አንስተህልኛል። ቅድም ደግሞ እየነገርከኝ ነበር እዚህ መጥተው ከልምምዱ ባሻገር ደግሞ ውድድርም አለ ብለኸኝ ነበር እና እሱን ቀድመው አስይዘው ነው የሚመጡት ወይስ ደግሞ እዚህ ከመጡ በኋላ በደንብ ታስተላልፍ ይችላል?
እንደዚህ አይነት ነገሮች የሚሰሩት ቀድሞ deal ተደርጎ ነው። Otherwise ደግሞ ቅድም ስልሽ የነበረው አንደኛው መንገድ ምንድን ነው? አሉ በ team መጥተው እነዚህ የውጭ ዜጎች አብዛኛው ኢትዮጵያ ውስጥ የሚኖሩ ምንድን ነው የሚያደርጉት? ጊዜ ወስዱና የራሳቸው እዚህ ጋር እችኛዋ መስመር 25 ሜትር ላይ ገመድ ገመድ ይደረግላቸዋል። አሁን ገመዱን ያነሳ ነው ምንድነው ብዙ ሰው ስላለብንና ሰው አብዛኛው ሰው የኛ ህዝብ ደግሞ ትንሽ ስለሚያስቸግር ገመዱን ለመስመር ነው የምንጠቀመው። ግን የኛ ህዝብ ያው ትንሽ ለማረፍ ነው ለመጎተት ነው የሚጠቀመው እና ከዛ አንጻር እንጂ ያነሳ ነው መስመር መስመር ተደርጎላቸው በዛ ይዋኛሉ። በአንድ ዙር በዚህ መስመር ብቻ እስከ 12 ሰው 13 ሰው በአንድ መስመር ይሰራል። በዚህ መስመር ብቻ ማለት ነው። ለ training ውድድሮች ምንድነው ይካሄዳሉ። ለምሳሌ ከአንዳንድ ቦታዎች ላይ በአዲስ አበባ አቀፍ ምናምን ሲኖሩ እዚህ ጋር ስልጠና እንሰጣለን። ውድድር ይካሄዳል። ብዙ ጊዜ ያካሂደናል። እዚህ ገንዳችን ላይም አይታችሁት ይሆናል። ዩቲዩብ ላይም ቴሌቪዥኖች ላይም አዎ ውድድሮችም ተካሂደዋል ብዙ።
መልካም እንግዲህ ያው ስመለከተው በጣም ሰፊ ነው፣ ብዙ ሰዎች ያስተናግዳል። ግን ደግሞ እዛ ውስጥ ገብተው ለምን ያክል ሰዓታት ወይም ደግሞ ጊዜ ቢቆዩ ይመከራል? እንጃ ረጅም ጊዜ ቢቆዩ ችግር የለውም ወይስ እንዴት ነው?
አዎ ቆንጆ ጥያቄ ነው። አሁን ስልጠና እንደ ዓለም አቀፍ 45 ደቂቃ ነው። ለስልጠናው ሲሆን እንደዛ ነው። እኛ አሁን እንደምናደርገው ለምሳሌ እስከ አንድ ሰዓት ብናሰለጥን ከዛ በኋላ ሰው enjoy እያደረገ መቆየት ይችላል። የሰራውን ያሰራናቸውን ነገሮች practice እያደረገ መቆየት ይችላል። ሌላኛው ግን ለስፖርት ካሰብሽው ግን እስከ 2 ሰዓት ቆንጆ ነው። 2 ሰዓት ያክል ብትሰሪ በጣም አሪፍ ነው።
ሰውነትን ክብደት ይቀንሳል።
ቋንጣ መስለን by the way ድርጅቱ ይከፍለኛል ለማስታወቂያነት ማለት ነው። ሰው ሲመጣ ያከሳል ሲል የቋንጣ መስዬ ስለምላቸው እና ድርጅቱን ካልከፈልከኝ ምናምን ብዬ እንደውም አዲስ በሚገባ
ክብደት በደንብ ይቀንሳል። ተጠቃሚ ይሆናሉ። ክብደታቸው ከፍ ያለ ሰዎች ቢመጡ ተጠቃሚ ይሆናሉ ብዬ አስባለሁ። እና አሁን ለምሳሌ ለቀን ብቻ ሰዓታት ሊኖረው ይችላል። እሱን ትነግረኛለህ። እና ለቀን አሁን ለምሳሌ ምን ያክል ዋጋ ያስከፍላል ለሚችል ሰው ችሎ ዋኝቶ refresh አድርጎ ለመውጣት?
አዎ ቆንጆ። የመጀመሪያ weekend ሲሆን 400 ብር ነው። ከዛ ውጭ ግን ከሰኞ እስከ ዓርብ ድረስ 350 ነው።
ሰዓታት ገደብ አለ?
ሰዓት ገደብ የለውም። እኛ ጋር ገደብ የለውም።
በፈለጉት ጊዜ ገብተው 400 ብር ከሆነ 400 ብር
ፈለገውን ያክል ሰዓት by the way እንደ አዲስ አበባ በዚህ ደረጃ ሂሳብ የለም። እውነት አዲስ አበባ ውስጥ የትኛውን ቦታ መዞር ትችላለሽ። 350 እና weekend ላይ 400 ብር ነው። ዋጋችን አስተማማኝ ነው። ወራዊ ፓኬጅ አለን። ወራያችን 3500 ብር ነው። ያላሰልጣኝ የ3 ወር 8000 ብር ነው። ያላሰልጣኝ 13,000 ብር የ6 ወር አመታዊ 20,000 ብር ነው። ስለዚህ በ20,000 ብር ከፍለሽ አመቱን ሙሉ ትዝናኝበታለሽ ማለት ነው።
በፈለጉበት ጊዜ እየመጡ ነው ወይስ ደግሞ እሱም ተከታታይ የሆነ እንትን አለው?
እንደዚህ አይነት ሲቆርጡ አሁን እኛ ለማስተማር ሲሆን ተከታታይነት የምንፈልገው። ከዛ ውጭ ግን ለመዋኘት ወራዊ የከፈለ ሰው በፈለገበት ቀን በፈለገበት ሰዓት እየመጣ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት አገልግሎት ስለምንሰጥ በፈለገው ሰዓት መጥቶ መጠቀም፣ የፈለገውን ሰዓት ያክል መቆየት፣ በፈለገው ቀን የመምጣት መብት አለው።
መልካም። ውስጥ ለምሳሌ train ስታደርጉ እናንተ ምን ምን አይነት ነገሮችን ታሳያላችሁ? ከ process ኡ ሊኖረው ይችላል፣ ግን ጠቅላላ አድርገህ ያለውን ነገር እና ፓኬጅ አለው ብለኸኛል። እሱስ ምን ያክል ነው?
ያው እኛ ስልጠና ስንሰጥ 2000 ብር ነው ያሰልጣኝ የምናሰራው። Basic ነው። Basic ማለት አብዛኛው ሰው የምታየው ይሄ አንገቱን ቀና አድርጎ የሚዋኘውን ነው። ራሽን survive ማድረግ የምትችይበት Basic የሚባለው frog ኡ ይሄ ነው።
Basic የሚባለው ነው።
ምንድነው? አንገትሽን ቀና አድርገሽ የምትይው አየር ትወስጃለሽ፣ environment ሽን ታያለሽ፣ ከሰው ጋር እንዳትገጪ እነዛን ነገሮች ማድረግ ትችያለሽ፣ balance ማድረግ ትችያለሽ። ለምሳሌ አንቺ እየዋኘሽ ሰው ቢመጣብሽ እንዴት አድርገሽ ነው የምትቆሚው? ለማሳለፍ ያን ሰውዬ እንዳትጋጭ እንደዚህ አይነት ነገሮችን jump አድርገሽ ራሽን እዚህ survive አድርገሽ መዋኘት መቻል አለብሽ። ነገ ላይ somebody ቢገፋሽ ወይ ቢያንሸራትትሽ survive አድርገሽ መቆም እንድትችይ መዋኘት እንድትችይ እነዛ ነገሮች ነው የምናሰራው። ይሄ freestyle፣ backstroke፣ butterfly፣ breaststroke እነዚህ additional ክፍያ ናቸው። እነሱም
ለየት ይላል። አሁን ከ basic ኡ ለየት ስለሚለው።
አዎ። እና በእንደዚህ አይነት መልኩ ነው።
መልካም። የ train ሲያደርጉ የሚከፍሉት ክፍያ ምን ያክል ነው? በወርም ሊሆን ይችላል። ብቻ ያለው ክፍያ።
አዎ በወር ነው ስልጠናችን በወር ነው የምንሰጠው። ለምሳሌ የወራዊ 3500 ነው ብዬሽ ነበር የዋና። የ coaching 2000 ብር ሲጨምርበት 5500 ብር ነው። ሰው በዛ 2000 ብር በህይወታቸው በብርጭቆ ነው የማውቀው የሚሉትን ሰዎች በሙሉ አሳ እናደርጋለን ማለት ነው። ከዛ 2000 ብር እንደየቤቱ ይለያያል። የ style ም እንደዛው አዲስ add ታረጊና አራት style ኦችን የህይወትሽ አንድ አካል ታረጊዋለሽ ዋናን ማለት ነው። በዚህ አይነት መልኩ በ4000 ብር ባልሞላ ሂሳብ፣ በ4000 እና በ5000 ባልሞላ ሂሳብ እና
እሺ፣ እዛ ጋር ያሉትን ነገሮች እንመለከታቸውና ሄደን ከዛ እናጠቃልላለን።
አዎ እሺ። በዛው አጋጣሚ ልልሽ የምፈልገው ምንድን ነው፣ አብዛኛው ጊዜ ወደ ዋና ሰው ሲመጣ የኛ ህዝብ ትንሽ information ይጎላል እና ያው ዋናው ላይም አሁን ቅርብ ጊዜ ነው እየመጣንበት ያለው። እና ምንድነው አሁን ዋና ላይ ኮፍያ ግዴታ ነው። አብዛኛው ለሚመጣ ሰው እንድታስተዋውቁልኝ የምፈልገው የዋና ኮፍያ፣ የዋና ቁምጣ አስፈላጊ ነው። ከቁምጣ ስር፣ ከዋና ቁምጣ ስር ፓንት የሚያደርጉ ሰዎች አይደረግም እንደዚህ አይነት ነገሮችን እና ከወዲህ ከመምጣታቸው በፊት አውቀውት እንዲመጡ ነው። እሺ፣ አሁን ወደ ላይ መሄድ እንችላለን።
እንደምታየው ይህን ክፍል የዋናው የገንዳችን ማጣሪያ filtration ማድረጊያ system ኣችን ነው። Sand filter circulate እያደረገ የሚያጣራው ክፍላችን ነው። እነዚህ ፓምፖች ናቸው። 24 ሰዓት ነው የሚሰሩ። እነዚህ ፓምፖች በየተራ ፓምፕ ይሰራሉ። ልክ እንደነዚህ ማየት ትችላለህ። እንደነዚህ check ያደርጋቸዋል። ራሱ ነው arrange የሚያደርጋቸው። ራሱ እየተቆጣጠረ ራሱ control ያደርጋቸዋል። እነዚህ 24 ሰዓት ያለ እረፍት ማሞቂያም heater ም ስላለው ያለ እረፍት የሚሰሩ ፓምፖች ናቸው እነዚህ። ወደዚህ ስንሄድ ደግሞ እነዚህ ጋኖች ናቸው፣ ማጣሪያ ጋኖች ናቸው። እነዚህ ጋኖች sand filter ኣቸው በጣም special የሆነ በተለየ ማጣሪያ ነው የሚያጣሩት። እነዚህ ሞንፊቶቹ የዋና ገንዳውን የሚመጣውን አላስፈላጊ ነገር እንዳያልፍ control የሚያደርጉ ሞንፊቶች ናቸው እነዚህ። የልጆች ገንዳ ደግሞ እንደምታያት የልጆቻችን የራሷ የቻለች heater ም የራሷ የቻለ፣ ፓምፕም የራሷ የቻለ፣ sand filter የራሷ የልጆች pool ናት ይቺ ራሷ የቻለች ማለት ነው። ይሄ ትልቁ ራሱ የትልቁ ገንዳ የቻለ ነው። ይሄ ክሎሪን መጨመሪያ ታንከሮች ናቸው፣ pH ናቸው እነዚህ። በ special አንዳንድ ጊዜ check ይደረጋሉ። አለፍ አለፍ እያሉ በዚህ drop ይደረጋል ወደ ገንዳው ክሎሪን አስፈላጊ ሲሆን ማለት ነው። እቺ ደግሞ የምታያት የ heater ዋን ዋና system ተቆጣጣሪ አካል እዚህ ጋር ነው ያለችው። On መሆኑን heat ዋን touch የምታደርግ ይችላል። እዚህ ጋር እንደምናየው ደግሞ UV light ነው። UV light ኡ ባክቴሪያ እንዳያልፍ ባክቴሪያ control የሚያደርግ ማሽናችን ነው። ተጣርቶ ውሃውን ካለቀ በኋላ ባክቴሪያዎቹን ገሎ የሚያስቀር UV light ኣችን ነው። ይሄ እንደምትመለከተው ደግሞ ቴስቲኪ ነው። ቴስቲኪ ማለት ውሃ ጤናውን የሚመረምር ማሽን ነው። ይሄን ደግሞ ቴስቲኪ ይባላል።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። አሁን እንግዲህ የልጆች የሚለማመዱበት ቦታ ላይ ነው የምንገኘው እና እዚህ ስላለው ነገር የተወሰነ ነገር ብትነግረን።
እዚህ ጋር እንደምታያቸው እንዳለ ልጆች ብቻ ናቸው ያሉት፣ ህጻናቶች ነው የሚገቡት። ከዛ ውጭ አዋቂ መግባት የሚችለው ቤተሰብ ከሆነ እነዛ ልጆች ለማላመድ እዚህ ጋር ማስታወቂያም ለጥፈናል። ከወላጆች በስተቀር መግባት ክልክል ነው እና የልጆች ብቻ ስለሆነ ያው የራሱ ንጽህና እንዲጠበቅላቸው ልጆች ብቻ ናቸው የሚገቡት እዚህ ውስጥ። እና 80 ሳንቲም ናት። ማንኛውም ህፃን ዘና ብሎ እዚህ ነው የሚለማመደው። ከዚህ በኋላ ነው ወደዛ የምናስገባቸው።
እዛ ጋር ያለውን የተወሰነ ደግሞ እዚህ ስላለው ነገር ደግሞ ንገረን ትንሽ ነገር።
እሺ። እዚህ ጋር እንግዲህ እንዳልኩሽ ከትንሿ ገንዳ ከለመዱ በኋላ ወይም ደግሞ አዋቂዎች የሚለማመዱበት ቦታ ነው። እዛ ጋርም ህጻናቶች እዛ የለመዱ ህጻናቶች እዚህ ነው መጀመሪያ የምንሞክራቸው። ከዚህ በኋላ ነው ወደ 4 ሜትሩ የምንወስዳቸው ማለት ነው። ይሄ ሜትር ከ40 ነው። ሰው እንደምታየው የበዛበትም ያው አነስ ስለሚል ነው። አነስ ስለሚል ነው ሰው እዚህ ጋር የሚሰራው። አዎ፣ ከዚህ በኋላ ነው ወደዛ የምንልካቸው። እንደምታየው ይሄ ገንዳችን ባዶ ነው። ስለዚህ ብዙ ሰው መጠቀም ይችላል ገንዳችን። በዚች አካባቢ ይሄን ያክል ሰው ካስጠቀምን ወደዚህ አካባቢ ደግሞ ብዙ ሰው መጠቀም ይችላል። እንደምታየው ባዶ ነው እዚህ አካባቢ። ስለዚህ አብዛኛው ተማሪ ያለው እዚህ አካባቢ ነው ማለት ነው።
እንግዲህ ተመልካቾቻችን እዚህ መጥተው መዝናናት መጠቀም ዋናውን ቢፈልጉ አድራሻችን አሁን ያለንበት እንዲሁም ደግሞ ምናልባት ደግሞ ደውለው መረጃዎችን መጠየቅ የሚፈልጉ ደግሞ ስልክ ቁጥርም ካለ አስቀምጥልኝና እንለያይ።
Okay፣ እንግዲህ አድራሻችን ከበላይ ተክሉ ኬክ ቤት ጀርባ ወይም ከታሪክ ሆቴል 300 ሜትር ጠጋ ብሎ ነው የምንገኘው። ወይም ደግሞ ከልደታ ፍርድ ቤት በግምት 500 ሜትር ከፍ ብሎ እንገኛለን። እንደዚህ በሚያምር ገንዳ በሚያምር ውሃ መታችሁ ዘና ፈታ በሉ እንላለን። እናመሰግናለን።
በጣም አመሰግናለሁ።
እኔም አመሰግናለሁ። እሺ ማይ።